የመግባቢያ ሰነዱ የአሚጎስ ገንዘብ ቁጠባ ብድር ህብረት ስራ ማህበር አባላት ከኢትዮፒካር የኤሌክትሪክ መኪናዎች በብድር እንዲያገኙ የሚያስችል መሆኑ ምክትል ስራ አስኪያጁ ዘላለም ይልማ ገልጸዋል።
አሚጎስ እንግዲህ ዛሬ የምናደርገው በጋራ የመስራት የስምምነት ውል ከኢትዮፒካር ጋር ይሆናል። ይህም ስምምነት እንግዲህ የኤሌክትሪክ መኪኖችን ኢትዮፒካር እንዲያቀርብ፣ አሚጎስ ደግሞ ፋይናንስ እንዲያደርግ ወይም ብድር እንዲያመቻችላቸው የሚያግዝ ስምምነት ይሆናል ማለት ነው። ስለዚህ አሚጎስ ከዚህ በፊት እንግዲህ 11 ዓመታት የሚሆኑ ጊዜያትን አገልግሎት እየሰጠ ቆይቷል። በዚህም 11 ዓመት የስራ ቆይታው ከ4,000 በላይ ለሚሆኑ አባላቱ ከ4 ቢሊዮን ብር በላይ ብድር ማቅረብ ችሏል ማለት ነው። እንግዲህ ከምንሰጣቸው ብድሮች ውስጥ አንዱ የመኪና ወይም የተሽከርካሪ ብድር ነው።
የቁጠባ አገልግሎትን ከመስጠት በተጨማሪ ከተለያዩ የመኪና መገጣጠሚያ ተቋማት ጋር ስራዎችን ሲሰራ የነበረ መሆኑን የጠቀሱት ምክትል ስራ አስኪያጁ የዛሬው ስምምነት የዚያ አንድ አካል መሆኑ በመድረኩ ተናግረዋል። አሻም የአሚጎስ የገንዘብ ቁጠባና ብድር ህብረት ስራ ማህበር አባላት የዚህ ብድር ተጠቃሚ ለመሆን የሚያስችላቸው አስቻይ ሁኔታዎች ምንድናቸው ስትል ላነሳችው ጥያቄ ምክትል ስራ አስኪያጁ ተከታዩን ምላሽ ሰጥተዋል።
አባላቶች ይህንን መኪና ለማግኘት ምንድነው ማሟላት ያለባቸው ቅድመ ሁኔታ የሚል ነው አንዱ ጥያቄ። እንግዲህ ማንኛውም የአሚጎስ አባል በቅድሚያ አባል መሆን አለበት። ዝቅተኛውን አክሲዮን ገዝቶ የሚጠበቅበትን ቁጠባ ማድረግ ይኖርበታል። እንግዲህ ከ25% ጀምሮ የቁጠባ አማራጮች አሉ። በዚህ በኔታ መኪና ወይም ከኢትዮፒካር ጋር ባለን ስምምነት ከ30 ከ35% ጀምሮ የቆጠቡ አባላት አሉ። እስከ 40% የመኪናውን ዋጋ ቁጠባ በማድረግ የብድር አገልግሎት የተመቻቸላቸው አባላቶች አሉን።
በዛሬው ስምምነት ለአሚጎስ ደንበኞች በኤሌክትሪክ ኃይል የሚሰሩ መኪኖች ያቀረበው የኢትዮፒካር ብራንድ የኤሌክትሪክ መኪናዎች የመለዋወጫ በሀገር ውስጥ በስፋት ይገጥማል የሚባለው የመለዋወጫ እቃ እና እድሳት አገልግሎቶችን በተመለከተ ተከታዩን የኢትዮፒካር ኩባንያ መስራች ሰለሞን አዲስ አለም ማብራሪያ ሰጥተዋል።
ድርጅታችን መጀመሪያ focus አድርጎ ለ2 ዓመታት የሰራንበት ምንድን ነው፣ መኪኖች ሲመጡ ያለ መለዋወጫና ያለ maintenance መንገድ ላይ እንዳይወጡ ነው። ስለዚህም ከ factory ጋር ያደረግነው ውል after sale service ን፣ መለዋወጫን፣ የባትሪ warranty ን፣ የባትሪ ጥገናን፣ replacement ን ጨምሮ ከ factory ው ቀጥታ የምናገኝ ይሆናል። ይሄ agreement ምን technical support ን ያካትታል። የሜካኒክና የ electrician የ software engineer ኦችን training ያካትታል። የልምድ ልውውጥንም ያካትታል። ስለዚህ ድርጅታችን መለዋወጫ already አምጥተናል፣ በ stock ኣችን አለ።
በመግባቢያ ሰነድ ፊርማው መርሃ ግብር ላይ የአሚጎስ ገንዘብ ቁጠባ ብድር ህብረት ስራ ማህበር አባል ለሆኑና መስፈርቱን ላሟሉ የምሰሶ የታክሲ ማህበር ሰባት አባላት የመኪና ርክክብ በመድረኩ ተከናውኗል።